ሰላም የሚዲያችን ተከታታዮች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ የበዛ ይሁን። በዕለቱ ከተማ ተኮር የልጆች የኢኮኖሚ ለውጥን በተመለከተ ሀሳብ ይዤ መጥቻለሁ። ቪዲዮውን እስከ መጨረሻው እንድታዳምጡት አስቀድሜ አሳስባለሁ። ቀጥታ ወደ ቪዲዮ። እንግዲህ እንደ ሀገራችን ተጨባጭ ሁኔታ በተደጋጋሚ እንደምንለው በብዙ የአስተሳሰብ ችግር ውስጥ ነው የምንገኘው። እናም እንደ ማህበረሰብ ደልቶን በተሻለ የኢኮኖሚ ደረጃ የምንኖር የህብረተሰብ ክፍሎች አይደለንም። ይህ እዚህም እዚያም የሚታዩ ጠቅላላ ሀገራዊ ችግሮች ናቸው። እነዚህም አይነት ችግሮች ያመጣናቸውም በራሳችን የአስተሳሰብ ድህነት ወይም ጉስቁልና እንጂ የተፈጥሮ ጸጋ አጥተን ወይንም በዚህ ደረጃ ለኢኮኖሚያዊ ኪሳራ ሊዳርገን የሚችል resource ሀገሪቱ ላይ ጠፍቶ አይደለም። አሁን በቀጥታ ልጆች ተወልደው ሲያድጉ በባለፈው ሁላችሁም እንደምታስታውሱት የቻናል ተከታታዮች በገጠርና በከተማ ከፍለን ወላጆች ልጆቻቸውን ወልደው ሲያሳድጉ ከጽንሰት ጀምሮ ደረጃውን በጠበቀ ሁኔታ ምን ማድረግ እንዳለባቸው የተወሰነ ለማየት ሞክረናል። ዛሬ ከዚያ የቀጠለውን እናያለን። በተለይ የዛሬው የትኩረት አቅጣጫዬ ከተማ ላይ ተወልደው የሚያድጉ ልጆች በምን አይነት ሁኔታ ማደግ አለባቸው፣ ወላጆችስ ደግሞ ልጆች ወልደው ሲያሳድጉ ከሚያደርጓቸው በልጆች ስም ከሚያደርጓቸው አጓጉል ነገሮች ተቆጥበው ለልጆች ወደፊት ሕይወት ምን ማድረግ አለባቸው በሚል ዙሪያ የተሰማኝን የተወሰነ ሀሳብ መስጠት ፈልጌ ነው። እንግዲህ እንደሚታወቀው ከተማ አካባቢ ልጆች ተወልደው ሲያድጉ ትንንሽ ወይም ቀላል የሚመስሉ የተለመዱ ለልጆች የወደፊት ሕይወት ይጠቅም የነበረ ገንዘብ በልጆች ስም ሲባክን ይስተዋላል። ሲወርድ ሲወራረድ የመጣ ግን በልጆች ሕይወት ላይ ያን ያክል የተወሰነ አዎንታዊ አስተዋጽኦ ቢኖረውም እንኳን በስነ ልቦናቸው እዚህ ግባ የማይባል ለወደፊት ሕይወታቸው ወሳኝ ያልሆነ ወጪ ሲያወጡ ይስተዋላሉ ወላጆች። ከእነዚህም መካከል አንደኛውና የመጀመሪያው የልደት አከባበር ነው። የልደት አከባበር እንደምታውቁት እንግዲህ ልደት ልጆች ተወልደው ከወላጆቻቸው እስከሚለዩ ድረስ በሙሉ meaning እስከ 18 ዓመታቸው ልንል እንችላለን ልደታቸው ይከበራል። የተወለዱበት ቀን በመታሰቢያነት እንኳን ተወለድህ ወይም ተወለድክ በሚል የተለያዩ ወጪዎች እየወጡ ልደት ይከበራል ማለት ነው። ነገሩ ከላዩ ስናየው ያን ያክል ከባድ ወጪ የሚያስወጣ ላይመስለን ይችላል። ወይም ልደት ተከብሮ ወይም ከልደት የቀረው ነገር ለልጆች ወደፊት ሕይወት ቢቀመጥ ምን ያክል መሰረታዊ ለውጥ ሊያመጣ ይችላል የሚል ሀሳብ የሚያስብ አይጠፋም። ነገሩ እንዲህ አይደለም። ማንኛውም ኢኮኖሚያዊ ለውጥ የሚመጣው ከትንሽ ተነስቶ ነው። መጀመሪያ የአስተሳሰብ አድማስን ማስፋት ነው፣ ወይንም ከሀሳብ ነው ማንኛውም ለውጥ የሚመጣው። የሰው ልጅ በትክክል ካላሰበ የሚፈልገውን አይነት ለውጥ ሊያመጣ አይችልም። አንደኛ በተደጋጋሚ እንደምለው ማንኛውንም ድርጊት ስናደርግ የድርጊታችንን ልክነት ወይም ትክክለኝነት መመዘን ያለብን ያ ድርጊት ከሚያመጣው ተጨባጭ ለውጥ አንጻር ነው። አንድ ነገር ልክ ነው አይደለም የሚለው ፓራሜትራችን ወይም መለኪያችን መሆን ያለበት ይሄ ድርጊት ይህን ድርጊት ሳደርግ ወይም ስፈጽም የማመጣው ውጤት ምንድን ነው? በተጨባጭ የማስመዘግበው ነገር ምንድን ነው? የማገኘው እርባና ወይም ጥቅም ምንድን ነው የሚለው ነው ከግምት መግባት ያለበት። ከዚህ አንጻር ነው የምናየው። የነገሩ ትልቅ ወይም ትንሽ መሆን ምናምን ሳይሆን significance ኡ ወይም ጥቅሙ ምንድን ነው? አንድ እንደ ጥቅም የሚታሰበው ልጆች በስነ ልቦና የበታችነት እንዳይሰማቸው ወይም ደግሞ በመወለዳቸው ወደዚህ ምድር በመምጣታቸው ደስታ እንዲሰማቸው የራሱን የቻለ ስነ ልቦናዊ ሚና ይጫወታል።
Plus ደግሞ ያ ceremony፣ እዚያ ላይ ceremony ውም celebrate ው ሲካሄድ የሚሰማቸው ደስታ አለ፣ ጊዜያዊ ደስታ። የሆነ ነገር ተገዝቶ፣ አሻንጉሊት ተገዝቶ፣ whatever የሆነ ነገር ራሳቸው ላይ የሚደረግ ነገር ተገዝቶላቸው፣ ኬኩ ምናምን ተብሎ፣ የሆነ የሆነ ነገር ተብሎ፣ ቆሎ በዚህ፣ የሆነ ለስላሳው በዚህ፣ ብቻ ልጆች ደግሞ ተሰብስበው "Happy birthday to you" ምናምን ሲሉ የሚሰማቸው temporary ecstatic moment ወይንም ይቺ ጊዜያዊ የደስታ ስሜት ናት ከግምት የምትገባ ብዙ ጊዜ። ይህን ለምደነው ነው እንጂ really ልጆችን ከዚህ ውጭ ማስደሰት አይቻልም ወይ? ወጪውስ ቀላል ነው ወይ? ለምሳሌ ምን ያስፈልጋል መሰላችሁ? በዚህ time አልባሳት አይደለም እንዴ? አልባሳት ያስፈልጋል። Birthday celebrate የሚከበርበት የተለያዩ ልዩ ልዩ ጥቃቅን የሚመስሉ ብዙ ነገሮች የ food stuffs ይገዛሉ። ሰፈር ይጠራል። እንዳለው የማህበረሰብ የኢኮኖሚ ደረጃ የሚወጡ ወጪዎች ይለያያሉ። አንዳንድ ቦታ ላይ ጎላ ያለና ከፍተኛ ወጪ በየደረጃው ብቻ፣ አንዳንዱ ላይ ደግሞ መካከለኛ ወጪ፣ ሌላው ላይ ደግሞ አቅሙ በፈቀደ እንደዚህ ያደርጋሉ። ይሄ perennial ነው፣ በየአመቱ ነው የሚከናወነው፣ በየአመቱ ነው የሚሆነው። ከየት አመጣ ነው ሲባል የኢትዮጵያውያን ባህል አይደለም። ይሄ አሁን በዋናነት እዚህ ጋር ማስመር የፈለኩት ምንድነው፣ አንደኛ ባህላችን አይደለም፣ ሁለተኛ ፈረንጆች ሲያከብሩ አይተን ገጠር ላይ የተለመደ አይደለም የልጆችን ልደት ማክበር፣ ከተማ ላይ ነው። የከተማው ሰው ኢትዮጵያዊነቱን ተወው ወይ ወጥቷል ከኢትዮጵያዊነት፣ አውሮፓዊ ነው። አውሮፓ ቢያከብር ከ material fulfillment ወይም ከዚህ ከቁሳዊ ስኬት አልፎ ሌላ ልጆችን በስነ ልቦና እና የሚያደርገው አጦት፣ የሚያደርገው ነገር ቅጥ አጥቶ በቅንጦት ስለሚኖር እየፈጠረ፣ ሀሳብ እየፈጠረ ራሱን entertain ያደርጋል። ምክንያቱም እነሱ በኢኮኖሚ ከፍተኛ ደረጃ ላይ ስለደረሱ። በአንጻሩ እኛ ምን ቤት ነን? ለልጆችስ ጠቀምናቸው ወይ እንደዚህ አይነት ነገር ማላመዱ? እና ቢሆን ጥሩ ነው ብዬ የማስበው እኔ በበኩሌ ለልደት ለተራ መዝናኛነት ልጆችን ለምሳሌ ማዝናናት በሚል ስም የሆነ የሆነ ቦታ ይዞ መሄድ ምናምን፣ አይዝናኑ እያልኩ አይደለም፣ ግን ብዙ ወጪ ሳይወጣ መዝናናት ይችላሉ። የእነሱ ህይወት imprint የሚደረገው የሚቀረጸው እኮ የሆነ ትልልቅ ቦታ ወስደህ በማዝናናት ያለ አቅምህ ልደታቸውን በከፍተኛ ወጪ በማክበር አይደለም። ይህን የምታወጣውን ሁሉ ወጪ በየጊዜው በተለያየ ምክንያት የምታወጣውን ወጪ ብታስቀምጠው፣ አይ የጎረቤቴ ልጅ የሆነ sneaker ጫማ ለብሷል እና የኔም ልጅ ከሱ እንዳያንስ ወይም እንዳይሰማው እኔም መግዛት አለብኝ ብለህ ተገቢ ያልሆነ ወጪ ከምታወጣ ያንን ብር የሚመጥነውን አልባሳት አልብሰኸው ብሩን ለኢኮኖሚያዊ value ብታውልለት እና ደግሞ በስነ ልቦና ብታክመው፣ ለምሳሌ inferiority ወይም የበታችነት ስሜት እንዳይሰማው፣ ልጆች እንዳስተዳደጋቸው ምንም ችግር የለውም። ምግቡን በደንብ ከመገብከው ልጅ ጤናማ ከሆነ የግድ አይኑ ያየውን ነገር ሁሉ አድርገህ የወደፊት ህይወቱን ልታሳካለት አትችልም። እና ለአንተ ይሄን ማድረግ ተስኖኝ አይደለም ወይም ለአንቺ፣ ግን ለወደፊቱ ህይወት የሚጠቅም ነገር እያስቀመጥኩልህ ነው፣ ይሄን ይሄን እያረኩልህ ነው ብሎ ተስፋ ያለው፣ ስለ ኢኮኖሚ የሚያስብ፣ ስለ ወደፊት ህይወቱ የሚያስብ ልጅ ወልዶ ማሳደግ አይሻልም ወይ የሚል ሀሳብ አስባለሁ።
እንጂ ለጊዜው ሆይ ሆይ ተብሎ የተለያዩ ቅንጦት አልባሳትን አልብሰኸው፣ የተለያዩ celebrity ዎችን ይሄን birthday ን ጨምሮ አከናውነህለት፣ በተለያየ ወጪ hand to mouth እየኖርክ ለልጁ ምንም አይነት ነገር ሳታስቀምጥለት ከቀጠልክ የነገ የልጁ ህይወት ምን ሊሆን ይችላል? አሁንም እንደተለመደው እግዜር ያውቃል ልትል ነው? እግዜር አያውቅም ማን አለ? እግዜር አላቅ ብሎ ነው ይሄ ሁሉ ህፃን መንገድ ላይ ወጥቶ ያለው? ልጆች እድላቸውን ይዘው ይወለዳሉ ይባላል። እና የራሳቸውን ማደጊያ በረከት ነው ይዞላቸው እግዚአብሔር ሰጣቸዋል ወይም አላህ ልትል ትችላለህ። ይህ የምታየው ሁሉ በየመንገዱ ወድቆ ያለው ህፃን አይታይም? ያንተ ልጅ ብቻ ሲሆን ነው ከነማደጊያው ፈጣሪ ማሳደጊያውን ጨምሮ የሚፈጥርልህ? እነዚያን ፈጣሪ ያውቃቸውም ብለህ ስታስብ ቁልፉ ነገር ምንድን ነው? በ saving ማሳደግ ነው። ለልጁ በልጁ ስም እየቆጠብክ አልባሌ ወጪዎችን ቀንሰህ strict ሆነህ ጎበዝ ሆነህ ልጁ ነገ እንዳንተ ትዳር ሲቀልስ ጎጆ ሲቀይስ በምን አይነት የኢኮኖሚ ደረጃ ነው የሚኖረው የሚለውን ከወዲሁ እንደ ወላጅ አስበህ invest ስታደርግለት፣ በስሙ ገንዘብ ስታስቀምጥለት፣ ያን የተቀመጠ ገንዘብ ደግሞ የሆነ ጥሩ ነገር ወይም ለኢንቨስትመንት እስከሚበቃ ድረስ ቆጥበህለት ከዚያ በኋላ invest አድርገህ ገንዘቡ ራሱን በራሱ እንዲያዋልድ የማድረግ ሂደት ወይም ስራ ካልሰራህ በቀር ይሄኛው አካሄድ ጊዜያዊ ደስታ የሚሰጠው ለህፃኑ ምን ይጠቅመዋል ነው? ይጠቅመዋል ብዬ አላስብም እኔ። ምናልባት በስነ ልቦና ሰፈር ላይ አንዳንድ አካባቢ ላይ ከሚደረጉት ነገር አንጻር ከሌላው ያነሰ ስሜት ይሰማዋል ብለህ ከሆነ ይሄ ዓለም ልዩ ልዩ መሆኗን ተገንዝቦ ማደግ ነው ያለበት። Reality ውን ይጋፈጥ። Face the reality ንገረው። ምንም የሚባል ነገር የለም። ታዲያ የሰፈሩ ልጅ በመኪና ትምህርት ቤት የሚመላለስ ከሆነ መኪና ግዛልኝ ቢልህ ማድረግ ትችላለህ እንዴ? ያን ካላረክ ይህንን ማድረግ እንደማትችል አሳውቅ። ማድረግ የምትችለውን ይልቁንስ ተስፋ ሊሰጠው የሚችል ነገር አድርግ። ጽድት ባለ ቪላ house ሰፈር ላይ ጎረቤትህ የሚኖር ከሆነ አንተ ያን ቪላ መገንባት ትችላለህ? አለ ልጁ ያን መቋመጡና ማሰቡ ይሄ የኛ ቢሆን ብሎ ማሰቡ የሚቀር ይመስልሃል? አእምሮውን እያከምክ ካላሳደግከው በቀር። ስለዚህ ይሄ ሞራል ምናምን የምትለውን ተወው። ሞራል አንተ ነው የምትገነባው። በነገራችን ላይ ለልጆች እንደ ወላጅ ቅርብ የሆነና እንደ ወላጅ የሚመኩበት የሚሰሙት ነገር የላቸው። ሌላው ነገር ሁሉ ከዚያ በኋላ ነው። So አንደኛ reality ውን face እንዲያደርግ technically ዓለም ልዩ ልዩ እንደሆነች፣ ወደፊት እንዲህ አይነት ነገር እንደሚያጋጥመው፣ የራሱን መክሊት እንደሚኖር ኖሮ እንደሚያልፍ ማሳወቅ፣ እውነታው እንዲጋፈጥ ማለማመድ ነው እንጂ ጊዜያዊ በሆነች ሁኔታ እየሸዋወድክ ነገ ልጁ እውነታውን መቀበል ያቅተዋል ብትሸውደው። ሰው እውነታውን መንገር ጥሩ ነው። አንዳንዴ እውነታውን እየተለማመደው ቢያድግ እና ስለ ራሱ ሕይወት ወደፊት ምን ማድረግ እንዳለበት እያሰበ ቢያድግ የተሻለ ነገር ነው የሚሆነው። So ከዚህ አንጻር ከተማ አካባቢ ልጅ ወልደን የምናሳድግ ሰዎች ከአልባሌ celebrity ዎች ወይንም በልጁ ስም ከምናደርጋቸው ወጪዎች፣ ከንቱ ወጪዎች፣ ለልጁ ከማይጠቅሙ ወጪዎች ብንቆጠብ የሚል ሀሳብ አለ። ምናልባት ይህ ሀሳብ ጠቃሚ ሆኖ ካገኛችሁት ለሌሎች እንዲዳረስ share፣ subscribe እንዲሁም like በማድረግ አጋሩት። አመሰግናለሁ።